ሰላም ዳኒ፣ እንደምን አለህ?
አለው ሰውል፣ እንደምናለህ? ደህና ነህ ወይ? ታዳስ?
አለው ዳኒ። ስዊድን እንዴት ነው? ስዊድን ነው ያለኸው? እዛ ምን ተፈጥሮ ወደ ሀገሪቱ አመራህ?
አዎ፣ ባለቤቴ እዚሁ ስዊድን ያለችውና እኔ በተለያየ ጊዜ ወደዚህ መምጣት ስላልቻልኩኝ እሷ ነበረች በየጊዜው የምትመላለሰው። አሁን ግን ከ13 ዓመት ተኩል የመድረክ ቆይታ በኋላ ወደዚህ ወደ ውጭ መጥቻለሁ። አሁን ለመውጣት ስለቻልኩኝ ማለት ነው።
ዳንኤል ጠቅልሎ ከኢትዮጵያ ወጥቷል የሚሉ መረጃዎችን ሰምቻለሁ። እውነት ነው?
አዎ ነው። እኔ የመጣሁት ለቤተሰብ ጉዳይ ነው። የምሰራበት ተቋም አለ፣ ብሔራዊ ቲያትር። የዓመት ረፍቴን ወስጄ ነው የመጣሁት። 2 ወር የዓመት ፍቃድ አለኝ። የዓመት ፍቃዴን ረጅም ዓመታት ወስጄም አላቅም። ከብሔራዊ ቲያትር በየሳምንቱ መድረክ ላይ ስለሆንኩኝ ፍቃድ ወስጄ አላቅም። የዓመት ረፍት ወስጄ አላቅም እና ለመጀመሪያም ጊዜ ነው የዓመት ረፍት የወሰድኩት እና ለቤተሰብ ጉዳይ ለቤተሰብ ጥየቃ ነው የመጣሁት።
ስለዚህ ለእረፍት እንጂ ሀገሬን ጥዬ አልተሰደድኩም ነው።
ምሳሌ ከሀገር ተወጥቶ መኖር አይቻልም። በተለይ ደግሞ እኔ ከሀገሬ ወጥቼ መኖር አልችልም። ሀገሬን በጣም እወዳታለሁ። እንደዚህ ነው ሀገር እንደዚህ እወዳለሁ እንደዚህ ነው መቼም አይባልም። የተፈጠርክባት ሀገርንም ጥሎ መሄድ ቢቻል ብዙ ሰው ውጭ ሀገርም ባጣበበ ነበርና ከሀገር ውጭ ምንም ነገር የለም ሰሌ እና ወጥቼ ለመኖርም ላስብ አልችልም። ማን እንደ ሀገር የሚባል ዘፈን አለ።
ልክ ነው። ከመሄድ በፊት ግን ረጅም ዓመታት መድረክ ላይ የተወንክበት ባቢሎን በሳሎን ቲያትርና መድረኩን ጥለህ ነውና የሄድከው፣ ቅር አልተሰኘህም?
ስሜቱ በጣም ከባድ ነው። እኔ ደግሞ ቲያትርን እንደዚህ ትቼም ወደ ውጭ እወጣለሁ ብዬ አስቤም አላቅም። ቲያትር በጣም ስለምወድ የታሪክ አጋጣሚም ሆኖ መጀመሪያ ሰለሞን ቦጋለ ሲሄድ ወደ ውጭ ሳምሶን ታደሰ ቤቢ አንድ ወር የሚሆን ተጫውቶት ነበርና ሰለሞንን ተክቼ ገብቼ አሁን ደግሞ ሶል ራሱ ከረጅም ዓመታት በኋላ እኔን ተካኝ ማለት ነው እና የታሪክ ቅብብሎሽም ይመስላል። በዚህ አጋጣሚ በጣም አመሰግናለሁና አሁንም በአንድ ወር ውስጥ እመለሳለሁ ብዬ ቀን ሲገፋብኝ የውጭ ጉዞ አለው። እሱ ደግሞ በዚህ አጋጣሚ ትልቅ በጎ አድራጎት የሚሰራውን ነገር እሱን ሁሉ አስተጓጉሎ እየጠበቀኝ ነው እስከምመለስ አንድ 15 ቀን ጨምርልኝ ብዬው ነው።
አልናፈቀህም አሁን መድረኩ?
በጣም ናፍቆኛል። በጣም ሩጬ እስከምገባ ናፍቆኛል እና መድረክ ላይ መሮጥ ሁሉ ናፍቆኛል።
ደግሞ ባቢሎን በሳሎን ላይ አንተ አንድ የምትታወቅበት ክፍል አለ። ይሄ ማስቲካውን የምታጮህበት የምታፈነዳበት እና እርሱ ጭምር የሚናፍቀው ተመልካች እንደሚኖር ተስፋ አለኝ።
በነገራችን ላይ እሷን credit ለሰሌ መስጠት ፈልጋለሁ። መጀመሪያ የሚያየዋት ከሰሌ ነው። ሰለሞን ነበር ቲያትሩ ላይ ሲያፈነዳ ያየሁት። ከዛ እንደምንም ተለማምጄ ችያት እኔም ማጮህ እንትን አልኩኝ፣ ማጮህ ጀመርኩ።
እሺ፣ ወደ አንተ ልመለስና ባለቤትህን ለማየት እንዲሁም ደግሞ ለእረፍትም ጭምር ነው ወደ ስዊድን የሄድከው እንደነገርከንና እረፍት እንዴት ነው? ጥሩ እያሳለፍክ ነው? እና ደግሞ በዘላቂነት ማረፊያስ የት ነው የሚሆነው? ምክንያቱም ባለቤትህ እዛ ናት እና ሀገሬን ጥዬ ደግሞ አልሄድም ብለሃልና ምንድን ነው የምታስበው ለዘለቄታው?
እግዚአብሔር ይመስገን ጥሩ ጊዜ እያሳለፍኩ ነው። በጣም ደስ የሚል ጊዜ አሳለፍኩኝ። ለእኔም አዲስ experience ነው ያየሁት። ከሀገር ወጥቶ ሌላም ሀገር ላይ ተቀምጦ እንደዚህ ማጣጣም መቻል፣ ትዳርን ማጣጣም፣ ህይወትን ማጣጣም። ግን ሁለታችንም ሀሳባችን ተመልሰን ለመምጣት ነበረ። አንድ ላይ እሷን ይዤ ልመለስ ነበር የሄድኩት የመጣሁት። ግን የጀመረችው ትምህርት ስላለ እሷ እዚሁ ትምህርቷን መቀጠል አለባት። የምትወጣውም ደግሞ እንደዚህ apparent እንደሚባለው እንደዛ መውጣት ስላለባት የግድ እሷ እዚህ መሆን አለባት እና እንደዚሁ እንደ እያመቻቸው ወጣ እያልኩ ልጠይቅ እችላለሁ። ካልሆነ ግን እሷ ነች የምትመጣው ትምህርቷን ጨርሳ። ከሀገሬ ውጪ መኖር አልችልም።
በጣም ጥሩ ዳኒ፣ ለማንኛውም መልካሙን ሁሉ እመኝልሃለሁ። ስትመጣ ደግሞ በአዳዲስ ነገር ለአድማጭ ለተመልካች ለመድረስ ዝግጅት እያደረግክ እንደሆነ ሰምቻለሁኝና እሱን እናንሳና እናጠናቅ።
ስናጠናቅቀው አዲስ ቲያትር የምንጀምረውም አለ እንደመጣው እሱን እንጀምራለን። ከውድነህ ክፍሌ ጋር ደግሞ አንድ surprise አለን ለኢትዮጵያ ሕዝብ ተከታታይ ድራማ እናቀርባለን። በጣም ተወዳጅ ከዚህ በፊትም ታሪኩን የተመልካች የሚያውቀዋል እና እሱን ድራማ ይዘን እንቀርባለን እንደ እግዚአብሔር ፍቃድ።
እንጠብቃለን ዳኒ፣ መልካሙን ሁሉ እመኝልሃለሁኝ። የመጨረሻ ቃልህን ልውሰድና እናበቃለን።
ለሀገራችን ለኢትዮጵያ ሕዝብ በአጠቃላይ እግዚአብሔር ሰላሙን እንዲሰጥ እመኛለሁ። እኔም የምመኘው ነገር የሚያን ነው። ሰላም፣ ሀገራችን ተረጋግታ ሰላማችንን አግኝተን የድሮ መዋደድ መፋቀራችንን አንድነታችንን እግዚአብሔር አስጠብቆልን ሀገራችን ተረጋግታ እኛ የምንሰራበት ሰው ሁሉ የሚደሰትበት ጊዜን መድኃኔዓለም እንዲያመጣ በዚሁም አጋጣሚ እመኛለሁ።
እሺ፣ እናመሰግናለን ዳኒ። ሰላም ሁን።
እሺ ሶሊ፣ በጣም አመሰግናለሁ የኔ ጌታ።
እሺ አድማጮቻችን፣ መሰንበቻ ይቀጥላል። ከዜማ በኋላ እንመለሳለን።